ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ እንግዳ አለኝ። እንግዳዬ ለብዙዎቻችሁ እንግዳ አይደለም። አቶ ዳንኤል ብርሃኔ ይባላል። አቶ ዳንኤል ብርሃኔ ጋዜጠኛና የሕግ ባለሙያ ነው። በእርግጥ ከሕግ ባለሙያነቱ ባሻገር በብዙዎቻችሁ ዘንድ የሚታወቀው በማህበራዊ ሚዲያ በሚያደርገው የአክቲቪዝም እንቅስቃሴ ነው። ዳንኤል፣ በጣም አመሰግናለሁ ፈቃደኛ ስለሆንክ።
እኔም ስለጋበዝከኝ አመሰግናለሁ።
መልካም፣ እንግዲህ ለመጀመሪያ ያህል እንግዲህ የተገናኘ ነው እዚህ በትግራይ ክልል ዋና ከተማ መቀለ ነውና እዚህ ነው እየኖርክ ያለው። ምክንያቱም አንዳንድ ሰዎች ዳንኤል አሜሪካን ያለው፣ ዳንኤል አዲስ አበባ ነው የሚኖረው፣ መቀሌ ነው የሚሉ ስላሉ ከሱ ጀምር እስኪ።
አዎ፣ እዚህ ነው ያለሁት። በዚህ አመት መቀለ ነው ያለሁት። ያው አስቀድሜ ማቀጀው የነበረ ነገር ነው። በመሰረቱ እዚህ ትምህርት መከታተል ፈልግ ነበር መቀለ ዩኒቨርሲቲ፣ ወደዚህ move የማድረግ እቅድ ነበረኝ። ከዛ በተጨማሪ ደግሞ አሁን አዲስ አበባ ላይም ሆነ በቀረው አካባቢ ካለው አለመረጋጋትና ቀውስ አንጻር ደግሞ ግጥምጥሞሹ የተሻለ አጠናከረልኝ። እንደ ሁለት ጊዜም እንዳላስብ ጥሩ ጫማ አጠናከረልኝ። ዞሮ ዞሮ መቀለ ነው ያለሁት።
አዎ፣ ያው ትምህርት ላይም እንዳለህ አውቃለሁ። ብዙ ሰዎች ብዙ ጊዜ ደግሞ social media ላይ ያለህን involvement ስመለከት ትምህርት ላይ ያለ ሰው አይነት አይመስልምና እንዴት ነው የምታስታርቀው?
የረጅም ጊዜ ልምድ ስላለኝ hobby ነው፣ full time hobby። የትርፍ hobby የሚባለው normally ትርፍ ጊዜ የምሰራው ነገር ነው። ይሄ ለእኔ hobby ሆኖ ግን full time hobby ነው ብዬ ልገልጸው እችላለሁ። ሰው ያን ያክል እኮ ብዙ ነገር የለውም። ሁላችንም ፌስቡክ የመጠቀም ወይ ደግሞ የመጻፍ ልምዳችን፣ ፌስቡክ ሆነ ትዊተር የመጠቀም ልምዳችን፣ የመጻፍ ልምዳችን ተመሳሳይ ስላልሆነ ነው እንጂ ቀን ሙሉ እኮ ስለተለያየ ጉዳይ አስተያየት ስንሰጥ ነው የምንውለው። ለምሳሌ ዶክተር የሆነ ሰውዬ ቀን ሙሉ ስለ በሽተኛ ብቻ ሲያስብ አይውልም። ብዙ ከፖለቲካ አስተያየት ሲሰጥ ይውላል። ልዩነቱ አንዳንዶቻችን ያን አስተያየታችንን ፌስቡክ ላይ ጽፈነው ወይ ትዊተር ላይ ጽፈነው ወደ ሌላ ስራችን ያው ስንመለስ፣ ሌላው ሰው ግን ከጓደኛው ጋር ብቻ አውርቶት ወደ ስራው ይመለሳል። So ያ ነው ልዩነቱ እንጂ ያው እኔ አስተያየት እንደምሰጠውን አስተያየት አንድ ዶክተር ወይም ደግሞ አንድ ነርስ ወይም አንድ ኢንጂነር ቀን ሙሉ እነዛን አስተያየቶች ምሳ እየበላም ቁርስ እየበላም እየሰጠ ነው የሚውለው። ልዩነቱ ያን ይጽፈዋል አይጽፈውም ነው።
ብዙ ጊዜ ጠቅላይ ሚኒስትር አብይ አህመድ ላይ ከምትሰነዝራቸው አንዳንዴ harsh የሚመስሉ አይነት ትችቶች ጋር በማያያዝ ከስጋትም የመነጨ ነው የሚሉ ሰዎችም ስላሉ።
ከዛም ጋር ይያያዛል። ምንድነው ለዛ ነው ተጋጠመ ያልኩህ። አሁን ያ ብቸኛው ምክንያት ሆኖ move ወደዚህ እንድመጣ ያደረገኝ ነበረው ያልነበረም ወይ አላውቅም። ለዛ ቢሆን እኮ ዝም ብዬ አሜሪካ መቅረትም አንድ አማራጭ ነበረ። በሌላ በኩል ያኛው ደግሞ አስቀድሞ ያሰብኩበት ፕሮግራም ነበረ። ስለዚህ ሁለቱ መገጣጠም አጠናከረልኝ እንጂ አዲስ አበባ ላይ ኃላፊነት የሚሰማው መንግስት አይደለም አሁን ያለው። ከመንግስት ሌላ ደግሞ አጠቃላይ አዲስ አበባ የሚሆን በቀረው ሀገር ውስጥ የተለያየ ደረጃ የተደራጁ ዱርዬዎችን በል የተለያዩ ወሮበሎች የፈለጉት የሚያደርጉበት ሁኔታ ነው ያለው ሀገሪቷ ውስጥ። ስለዚህ ይሄ ሁኔታ እኔ አይደለሁም ሌላውም ቢሆን ተመችቶት አይደለም የሚኖረው። ነገር ግን ሰው ዝም ብሎ ተነስቶ መቼም ከተማ አይቀይርም ወይ አካባቢ አይቀይርም። ማለት እንግዲህ አካባቢ መቀየር ብዙ ነገር እንትን ይላል። ተውና ለወራት ወይ ለአመት ለ3 ቀን ለ4 ቀን ረፍት እንኳን ከአንድ ቦታ ሌላ ቦታ መሄድ የራሱ ጣጣ አለው። ስለዚህ እኔ ሌላም ነገር የምሰራው እዚህ ስለነበረ፣ ማለት የትምህርቱ ነገር already department መርጬ እንደዚህ ያሰብኩበት የነበር ስለነበር አጠናከረልኝና ነገሮች ቀለል አደረገልኝ እንጂ ሌላውም ሰው ቢሆን አሁን አዲስ አበባ ያለ ሰው ሌላ ቦታ ቢሄድ አሁን ደስ ይለዋል። ማንም ሰው መንገድ ላይ ብትጠይቅ ደስ ብሎ ተመችቶት አይደለም አሁን እየኖረ ያለው፣ ጨንቆት ነው። ግን ሰው እንግዲህ ያው ሁሉም ብድግ ብሎ መሄድ አይችልም። ስለዚህ ከኔም የበለጠ ስጋት ወይም ደግሞ ምቾት ማጣት እየተሰማው አዲስ አበባ ያለ ሰው ሊኖር ይችላል። ከኔ ያነሰ ደግሞ ምቾት ማጣት ኖሮት ግን ስለሚችል ብቻ ደግሞ ሌላም ቦታ የለቀቀ ሰው ይኖራል። ስለዚህ ያው የግድ በዛ ብቻ መለኪያ ማየት አትችልም። ሰው እኮ ያው ሶማሊያም ይኖራል ወይ ደግሞ ኮንጎም ይኖራል እኮ። የግድ environment ጥሩ ስላልሆነ ብቻ ሰው መልቀቅ አይችልም። ምክንያቱም የሁኔታዎች መመቻቸት ይጠይቃል እና አግጥምጥሞሹ ጥሩ ሆነልኝ።
መልካም፣ እንግዲህ ከትላንት ጀምሮ አንድ በማህበራዊ ሚዲያ በጣም አነጋጋሪ የሆነ ነገር ነበር ከአንተ ጋር በተገናኘ። የፌስቡክ account hack ተደርጓል ከትላንት ከሰዓት ጀምሮ ይመስለኛል። እና መጀመሪያ እንዴት ነበር notice ያደረግከው?
Actually ቀን 9 ሰዓት ላይ ነበረ። ሰው 9 ሰዓት 9 ተኩል አካባቢ ሰው ደውሎ ነገረኝ ወዲያውኑ። አንድ የሆነ እንትን ማይረባ post ተደረገ፣ ተደምሬ ያለሁ ነው ምናምን የሚል ነገር post ተደርጎ ሰው ደውሎ ጠየቀኝ። እኔ መጀመሪያ ማዕት ስልክ ሲደወል አላነሳሁትም፣ የሆነ ነገር እያወራሁ ነበር።
ብትደመር ምን ችግር አለው?
ትርጉም የሌለው ቃል ስለሆነ ነው። ብቀነስስ ምን ጥቅም አለው? ወይ ደግሞ ማለት just እኮ meaningless nonsense። አይ ትርጉም ያለው ቃል ስላልሆነ ነው። ለእኔ መደመር ማለት አብይ መደገፍ ከሆነ በጣም ዝም ብሎ ነገር ነው፣ ክብር የሚቀንስ ነው የሚሆነው። አንድ ግለሰብ የመደገፍና የእንትን የማለት ጉዳይ ውስጥ አትወርድም። አሁን አገር እያጠፋ ስለሆነ እቃወመዋለሁ። ከዛ ውጭ ግን በግለሰብ አምልኮ ወይ ደግሞ በግለሰብ እንትን ላይ የሚመሰረት አጠቃላይ የአገር ፖለቲካ ስታወራ በዛ ልክ አይደለም ማውራት ያለብህ። Anyway፣ ወደዛኛው ስንመለስ 9 ሰዓት አካባቢ ነበረ አየሁት። So በአንድ ጊዜ ስድስት ሰባት account ነው attack የተደረገው። 20 ደቂቃ ነው 30 ደቂቃ የማይሞላ ጊዜ ውስጥ ኢሜይል account ኦች በሙሉ፣ ትዊተር፣ ፌስቡክ ሁሉም ላይ ነው እንትን የተደረገው። So ያንን እየታገልኩ ነበረ። የሚያግዙኝ ልጆችም መጡ። So በሱ ላይ እየሰራንበት ያው አመሸን። ሌሎች account ኦች ላይ ሙሉ access አግኝተው ነበረ። ምንድን ነው የሆነው? እኔ ሁሉም ጋር ሁለት level፣ ባለ ሁለት ደረጃ ማረጋገጫ ነው የምጠቀመው። Password እንኳን አሁን password ብሰጥህ መግባት አትችልም። የኔ account በ SMS ሊላክልህ ይገባል። እንደገና ኮድ፣ እንደገና device ህ ከዚህ በፊት የገባበት መሆን አለበት። ይህን ሁሉ step ለማለፍ practically እኔን መጥተህ ማስገደድ ያስፈልጋል። በምንድን ነው ይህንን bypass ማድረግ የቻሉት? በአንድ ሳይሆን በስድስቱ ነው ማለት በኢሜይሎቼና በትዊተር በፌስቡክ ማለት ነው ያደረጉት። ለእኔ በፌስቡክ ምንድን ነው በ SMS ማረጋገጫ ሲላክልኝ አንድ session ኑን እንደሚገባን እንግዲህ ማለት ነው session ኑ ምንድን ነው የሚባለው ልክ connection ኔን ከቴሌ server ላይ interrupt አደረጉት ማለት እዛ ገቡ። ከዛ በኋላ በ SMS የተላከልኝ ኮድ ደግሞ access አደረጉት። እኔ አሁን ድረስ ያልከፈትኳቸው ኮዶች አሉ፣ አሳይሻለሁ። እኔ ሳልከፍታቸው እነሱ ግን እዛ ያን ኮድ መጠቀም ችለዋል። ከቴሌ SMS ኡን ማግኘት ችለዋል። ሁለተኛ የእንትኑን interfere ማድረግ ችለዋል። ከዛ ስለዚህ ከሌላ browser እንደሚያናግሩት ፌስቡክ እንኳን ማወቅ አይችልም ማለት ነው። በዛው ጊዜ ውስጥ ደግሞ አምስቱም ሆነ ስድስቱ account ነው በአንድ ጊዜ ገቡት። አሁን ይህን ለማድረግ ራሱ አንድ ሰው ሊሰራው አይችልም። አንድ ሰው ማለት ስድስት ኮምፒውተር ደርድሮ እንኳን ልስራ ቢል በዛ ፍጥነት ሊሰራ አይችልም። ስለዚህ በዚህ መልኩ ነበር የገቡት። ግን ያው ሁሉ ከገቡበት ላይ አባረርናቸው። ፌስቡክ ላይ ግን ፌስቡክ ሲጀመር የ security system ኡ ችግር ያለበት ስለሆነ ያው stuck አድርጎ disable ሆኖ ያለው በምን ሁኔታ ላይ እንደሚገኝ ግልጽ አይደለም። Anyway፣ እሱን retrieve ለማድረግ እየሞከርን ያለ ነው። ዞሮ ዞሮ እዚህ ላይ ያለው አሁን ትልቁም ነገር ምንድን ነው? ፌስቡክ account ቢዘጋ ሌላ account ከፍት እችላለሁ። ምንም አሁን ያለኝ follower ይሁን ጓደኛ ያክል ልጨምር ማለት ላገኝ እችላለሁ። ምንም እንትን አይደለም።
እንግዲህ ያው ብዙዎቻችን እንዳየነው ትላንትና ከሰዓት በኋላ ነው account ኡ hack የተደረገው። ከዛ በኋላም በትዊተር ይመስለኛል የሰጠኸው አስተያየት ነበር። እዛ አስተያየትህ ላይ በቀጥታ ጠቅላይ ሚኒስትር አብይን ተጠያቂ የሚያደርግ ነበር፣ ማለት ከዚህ hacking ድራማ በስተጀርባ ማለት ነው። እንደዛ ለማለት ያስቻለህ assessment ኦች ይኖረሃል ብዬ አስባለሁ። ምንድን ናቸው እነዛ assessment ኦች?
እሱን ነው አሁን ልልህ የነበረው። ምንድን ነው፣ ቅድም እንዳልኩ አንደኛ ይሄ organized በሆነ መልኩ ነው የተሰራው። በ20 ደቂቃ ውስጥ ስድስት account ነው access፣ ስድስት account ነው simultaneously በ20 ምናምን ደቂቃ ውስጥ ስድስቱን attack እያደረጉ ነበረ። ለሰዓታት ነው በዛ መልኩ የቀጠሉት። ስለዚህ በአንድ ሰው ሳይሆን በቡድን የተሰራ ነው። ሁለተኛ ይሄን ለማድረግ የቴሌን server መጠቀም ችለዋል። SMS ላይ በ SMS የሚላክ የፌስቡክ login code እሱ high level security ነው። እሱን access ማድረግ ችለዋል። ይሄ ከቴሌ consent ያስፈልገዋል። ቴሌ ደግሞ ይሄን ብድግ አድርጎ ለማንም አይሰጥም። ማለት ተውና የቴሌ ስራ አስኪያጅ ይሄን አያደርግም። ቴሌ ስራ አስኪያጅ ደፍሮ ይሄን አያደርግም። ለምሳሌ በሌላ ምሳሌ ያመጣልህ የብሔራዊ ባንክ የሆነ አንድ ዳይሬክተር፣ even የብሔራዊ ባንክ ገዢ ካዝና ከፍቶ ወርቅ ወይ ደግሞ ምናምን አውጥቶ አይሰጥም ለሰው። ማለት ይሄ የ national security ጉዳይ ነው። ስለዚህ የግድ ከላይ ነው authorization የሚያስፈልገው። ማለት አሰራሩ እንደዛ ስለሆነ ነው። ለምሳሌ በፊት በፊት በነበሩት መንግስታትም ይሁን ሬዲዮ ይጠለፋል፣ ሰዎች ጋር እንደዚህ ይደረጋል፣ እንደዚህ ግን ይህ በርዕሰ ብሔር ነው ፈቃድ የሚሰጠው። ማለት በዘርፉ ላይ የሚሰሩ ሰዎችም ይሄን ነግረዋል። So ደፍሮ አንድ የሆነ ሰው ብድግ ብሎ የሚያደርገው ነገር አይደለም። ማለት ይሄ እኮ practically ወንጀል ነው፣ ወንጀል እንደሆነ ያውቃሉ። ስለዚህ ከዛ ሌላ ደግሞ የተጠቀሙበት tool ኦች አሉ። በምን እንትን የገቡት እንደዚህ እንደዚህ አይነት ነገሮች ማለት ነው። ስለዚህ ከየት አካባቢ እንደሆነ ራሱ መገመት ይቻላል። እና ምንም ይሄ የሚያጠራጥር ነገር የለውም። ቴሌ server ኡን እንግዲህ በወይዘሮ ፍሬ ህይወት ወይ ምናምን ወይዘሮ ነው ወይዘሪት whatever ፍሬ ህይወት ፈቃድ የቴሌ server access ይደረጋል የሚል ሰው ከመጣ ጥሩ፣ ግን አይደለምና አሁን የተሾሙ 6 ወር ያልሞላቸው ስራ አስኪያጅ ቀርተው ከእሳቸው በፊት 10 ዓመት የቆዩት ሰውዬ እንኳን ይህን አይደፍሩም። ምክንያቱም ለምን መሰለህ የሚደረገው የኔ account ስለሆነ ሳልሆን አይደለም። ይሄ የቴሌ server አምባሳደሮች ይጠቀሙበታል፣ ዲፕሎማቶች ይጠቀሙበታል፣ ሚኒስተሮች ይጠቀሙበታል። ስለዚህ ወደዛ ያንን access ማድረግ ጠቅላይ ሚኒስትር ራሳቸው ይጠቀሙበታል። ያንን አንድ ዳይሬክተር አንድ ምናምን ብድግ አድርጎ access እንዲያደርግ ፈቀድክ ማለት practically ሌላ መንግስት ሆነ ማለት ነው። ጠቅላይ ሚኒስትር አብይ ደግሞ በዚህ በሳይበር በጠለፋና በስልክ ጠለፋና በሳይበር እንትን ላይ ይሰሩ የነበሩ ሰውዬ ናቸው።
Information assurance ላይ ነው የነበሩት። ስለዚህ ይህንን ሳይዙ መንግስት ሆንኩ ብለው አያስቡም። ማለት ይሄ የሚያሳስባቸው ጉዳይ አለ ረስተውት ወይ ሳያውቁት ቀርቶ ምትለዋለም። ሲጀመር ስራቸውም የፌስቡክ መከታተል ነው አይደለምና በዘርፉ ላይ እውቀቱ እያላቸው እና በዘርፉ ላይ የኖሩበት ዘርፉ ላይ ትኩረት አድርገው የሚንቀሳቀሱ ሰው ሆነው ቀርተው ሌላ ማንም ጠቅላይ ሚኒስተር ቢሆን ይህንን ብሔራዊ ባንክን የቴሌን server ወዘተርፈን ከእጁ አውጥቶ ዝም ብሎ አይቀመጥም። እና በ logic ም ብትሄድ፣ በ circumstance ኡም በ fact ኦቹም ብትሄድ፣ በአፈጻጸሙም ብትሄድ፣ በአንድምታውም ብትሄድ ምንም ያጠራጥር ነገር የለም።
ስለዚህ በዚህ ሂደት ውስጥ ያሉ ተቋማት ለምሳሌ ቴሌ አለ፣ ሌላ ተቋም ደግሞ አለ፣ ምናልባት ኢንሳ ሊሆን ይችላል or ደግሞ
ኢንሳ ባለሙያ ሊጠቀሙ ይችላሉ። ኢንሳ ባለሙያ ሊጠቀሙ ይችላሉ።
እነዚህ የተለያዩ ተቋማትን የሚነካ by its nature ይሄኛው እንቅስቃሴ ብዙ ተቋማትን የሚመለከት ስለሆነ እና የብዙ ተቋማት green light የሚፈልግ ነገር ስለሆነ እነዚህ ነገሮች ናቸው ምናልባት ጠቅላይ ሚኒስትሩ ከሳቸው እውቅና ውጭ ለማድረግ ይከብዳል ወደሚል ድምዳሜ ወሰደ።
እሱ ብቻ አይደለም። መጀመሪያ ደረጃ የቴሌን server access ለማድረግ ፈቃድ የሚሰጠው ማን ነው? ይህን ከፈቀደ ይህንን ያለ አብይ እውቀት ማድረግ የሚችል ሰው ካለ የአብይንም ስልክ ማዳመጥ ይችላል ማለት ነው። አይደለም? ጠቅላይ ሚኒስትሩ ሳይፈቅድ የሰው ስልክ የመጥለፍ ስልጣን ያለው ሌላ ባለስልጣን ካለ ያ ሰው የደመቀንም ስልክ ማዳመጥ ይችላል ማለት ነው። የጀነራል ሰዓረንም ስልክ ማዳመጥ ይችላል ማለት ነው። መጥለፍ ይችላል ማለት ነው። የአብይንም ስልክ መጥለፍ ይችላል ማለት ነው። እና ያ ሰው ማን ነው? እንደዚህ አይነት ባለስልጣን ማናውቀው ካለ ያው ሌላ መንግስት አለ እንደሚባለው ካለ እሱም አንድ ነገር ነው። ከዛ ውጭ ባለሙያ ከኢንሳ ሊጠቀሙ ይችላሉ። የቴሌስ ባለሙያ ሊኖራቸው ይችላል። የተወሰነ ባለሙያ አምስት ስድስት ሰው ይበቃል ለዚህ። ወይ አንድ team አቋቁመው ሸራተን ማስቀምጦ ይችላል ከፈለጉ። ለነገሩ most likely ኢንሳ የሚሳተፍ ይመስለኛል። ነገር ግን የቴሌን server access ለማድረግ ግን ኢንሳ ሄዶ ቴሌ በር ከፍቶ ገብቶ መጠቀም ይችላል አይመስለኝም። ወይ ቴሌ እንደዛ ይችላል ከአቅሜ በላይ ሆኖብኛል ካለ ቴሌ እንሰማለን እንግዲህ። Otherwise ቴሌ እዚህ ውስጥ ተሳትፏል። ሲሳተፍ ግን ጠቅላይ ሚኒስትሩ ሳያስፈቅድ የሚሳተፍ ከሆነ well that will be surprise። ግን ይህ አይመስልም። ምክንያቱም ቴሌ ስራ አስኪያጅ ማን ናቸው? ገና አዲስ የተሾሙ ሰው ናቸው። ይህን ያህልስ ስልጣን አሰባስበውና አጠራቅመው እንደፈለጉ ሰው ስልክ ማስጠለፍ ጀምረዋል ማለት አንችልም። ከዛ ውጭ ሌሎቹ organized ነው። አንድ ሰው የሰራው ሁለት ሰው የሰራው አይደለም። ከአዲስ አበባ ነው የተሰራ ይህ ነገር። ከአዲስ አበባ ሆኖ ነው፣ IP ውም ያሳያል። አዲስ አበባ ላይ ሆኖ የቴሌን server access አድርጎ መስራት የሚችል ሌላ ኃይል ካለም እሱ አስገራሚ ነው የሚሆነው። ሰው እነዚህ ሁሉ ነገሮች ጋር አጥማቸው እንደገና ፌስቡክስ የሚያምነው ማንን ነው? ፌስቡክ እኮ በ SMS እኮ የሚልከው service provider ኡ አገልግሎት ሰጪው ቴሌ እንደዚህ አይነት ውንብድና ውስጥ አይገባም ብሎ ስለሚያስብ ነው። ከ normal password ይልቅ በ SMS የሚላከው ኮድ የተሻለ አስተማማኝ ነው ብሎ ያሰበው። ስለዚህ ፌስቡክ ሊያምነው የሚችለው ከምን አይነት platform ቢላክለት ነው? Like code ኡ signal ኡ ሲላክለት እና signal ኡም በኋላ ሲረከብ የሚረከበው ቦታ ያ መስመር ያቋት ማለት ነው አስተማማኝ ብሎ የሚያስበው የተላመደው ሁሉ የሚያገለግለው ነው ማለት ነው እንጂ የሆነ ገንጠል ብሎ ቤት ልበልህ ጅማ ላይ ያለ ኃይል ማለት ያለ የሆነ team ይሄን ቢሰራ ቴሌ suspicious ነው የሚሆነው። ከ normal process ውጭ የሆነ ነገር ቢኖር ኖሮ ፌስቡክ ባያስተውለው እንኳን የፌስቡክ server የፌስቡክ system ይሄን recognize ያደርገዋል። ስለዚህ simply አንዱ ብቻ አይደለም፣ the whole thing circumstance ኡ የተሰራበት ሁኔታ ለምን እንደተሰራ ከሰውየው ባህሪ አንጻር ስታያይዘው ከሁሉም ነገር ምንም የሚያጠራጥር ነገር የለውም። Actually ከዚህም ያለፉ ነገሮች መጥቀስ ይቻላል። Technical ነገር እንዳልገባ ብዬ ነው እንጂ ብዙ ነገሮችን እንኳ አይተናቸዋል። ምን አይነት ማሽን እንደተጠቀሙ እንደዚህ እንደዚህ ነገር።
ትላንትና ከብዙ ሰዎች ጋር በዚህ ዙሪያ ውይይት እያደረግኩ ነበር። ከዛ በኋላ ከዛም አልፎ ማህበራዊ ሚዲያ ላይ አንዳንድ ውይይቶች ነበሩ በዚህ ዙሪያ እሱን መነሻ በማድረግ ማለት ነው። በተለያየ መንገድ ሲገለጹ የነበሩ ነገሮች ነበሩ። ምናልባት ዳንኤል መቀሌ ነው የሚኖረው፣ ከአንዳንድ እዚህ ከሚገኙ ባለስልጣናት ጋር በቀጥታም በተዘዋዋሪ ከጠቅላይ ሚኒስትር አብይ ጋር ልዩነት ያላቸው ሰዎች እዚህ የሚኖሩ ሰዎች ጋር ሊገናኝ ይችላል ተብሎ የሚገመት የ conversation ወይ ምልልስ ሊኖር ይችላል በሚል ግምት ሊሆን ይችላል ብሎ ግምታቸው የሚሰጡ ሰዎች ነበሩ። ከዛ ውጪ ከቀናት በፊትም ከአዋሽ ሚዲያ ጋር ያደረግከው አንድ ቃለ ምልልስ ነበር እና እዛ ላይ ያው የሰሩትን ጥሩ ነገር እንዳለ ሆኖ harshly ደግሞ criticize አድርጋቸዋል ጠቅላይ ሚኒስትሩ። ምናልባት እሱ መነሻ ሊሆን ይችላል የሚሉ አስተያየቶችም ነበሩ። በአጠቃላይ እና በምን ምክንያት ሊሆን ይችላል ብለህ ታስባለህ?
በመጀመሪያ ደረጃ አሁን ያልካቸውን ግምቶች ራሱ ብንወስድ ለምሳሌ እኔን ከሚጠሉ ሰዎች ጋር እኔን ከሚቃወሙ ሰዎች ጋር ይወያያል ብለው ቢሆን ወይ ደግሞ እኔን በሚዲያ ይተቸኛል ብለው ቢሆን ያ ትክክል ነው ትክክል አይደለም ብዙ ለውጥ የለውም። ዋናው የሚገልጸው ነገር ምንድን ነው? ሰውየው ለቦታው የማይመጥን በጣም ስስ ቆዳና vindictive እንደሆኑ ነው። ለምን ሰው ተናገረኝ፣ ለምን ሁሉ ሰው አላጨበጨበልኝም የሚል አሳሰብ እንዳላቸው ነው ያመለክተው። ስለዚህ ያ ነው አይደለም የሚለው ለውጥ የለውም። ከቤት ውስጥ ቢሆን ምን አይነት ባህሪ ነው የሚያንጸባርቀው? ምንድነው what does it tell about him? ስለ ሰውየው፣ ስለ ጠቅላይ ሚኒስትሩ ምንድን ነው የሚያሳየው ነው ዋናው ነገር መውሰድ ያለብን። ሁለተኛ ነገር እና ምንም የማያጠራጥረው ነገር የሚተች ሰው ወይም የሚቃወም ሰው ፈጽሞ በጣም እንደሚያስፈራቸው፣ ግልጽ ጦርነት እንገባለን ብሎ በአደባባይ የመዛት ባህሪ እንዳላቸው ዳግመን ያየነው ነገር ነው። ስለዚህ ይሄ ደግሞ እስከ ዛሬ የነበረውን ዲሞክራት ነኝ የሚለውን ሸማ ወይ ደግሞ ኮፍያ ቀስ በቀስ እያወለቁ እየጣሉት በትክክለኛ ማንነታቸው የተገለጹ መምጣታቸውን ነው። ባለፉት ሳምንታት ተደጋጋሚ አይተናል። በከፍተኛ ተስፋ መቁረጥና የሆነ ነፍስ ውጪ ነፍስ ግቢ በሚመስል ሁኔታ ውስጥ እንዳሉ ሰውየው ደጋግመን እያየን ነው። ስለዚህ ቀጥሎ ከዚህም ያለፈ ነገር እስከ ግድያ ሙከራ ስለምናምን ሊሄዱ እንደሚችሉ መገመት እንችላለን። ሰው አጠቃላይ የሚነግረው አንደኛ ሰውየው በጣም ስስ ቆዳ እንዳላቸው እና በመንፈስም በፖለቲካ መርህም ደካማ አቋም እንዳላቸው፣ ሁለተኛ ዲሞክራሲ የሚለውን ወይ ደግሞ ዲሞክራት ነኝ፣ ለውጥ ኃይል ነኝ የሚለውን ጭንብል ያው እየጣሉ እየተዉት መሄዳቸውን ወይም ተስፋ እየቆረጡ መሄዳቸውን እና ከዚህ ጋር በተያያዘ ደግሞ ወደ ማንኛውም ነገር ሊገቡ እንደሚችሉ በቀጣይም የሚያመለክት ነው። ዋናው ከዛ የምንወስደው ያንን ነው። ስለዚህ ለምን ዳንኤል የሚለውን ብዙ ነገር መገመት እንችላለን፣ ግን መገመት ጥቅም የለውም። ለምሳሌ ትናንትና ባደረጉት ንግግር ላይ የአማራና የትግራይ ሕዝብ ተቃቅሯል ምናምን እያሉ ሲናገሩ ነበረ። አዲስ አበባ ሚሌኒየም አዳራሽ ላይ ትግራይና ሕዝብ አማራ የአማራና የትግራይ ሕዝብ አልተቃቃረም። የአማራና የትግራይ ሕዝብ እንዳልተቃቃረና እንደ ሕዝብ ማለት ነው፣ እንደ ሕዝብ እንዳልተቃቃረና ሊያጋጩት የሚሞክሩት እሳቸው እንደሆኑ ዳግሜ ባለፉት ሳምንታት እየነገርኳቸው ነበረ። ስለዚህ አንዱ ምክንያታቸው ለምሳሌ ይሄ ሊሆን ይችላል። ሌላ ምክንያት፣ ሌላም የፈለጉት ምክንያት ሊኖራቸው ይችላል። ስለዚህ ብዙ ነገር መገመት እንችላለን። ዋና ቁም ነገር ግን ሁኔታው ስለ ሰውየው ባህሪ ምን ይነግረናል ነው እና አገራችንስ በምን አይነት አስደንጋጭና ከመቼውም ያበለጠ በጣም በወደቀና በማይመጥን ስብዕና እየተመራች እንዳለች ነው የሚጠቁመን።
እንግዲህ ቅድም እያወራን ነበር off the record፣ እንዲህ አይነት ተቋማት፣ መንግስታዊ ተቋማት በዚህ ደረጃ ሲሳተፉ በእርግጥም አንተ በምትለው መልኩ ከሆነ የአንድ ሀገር resource የአንድን individual activist account hack ለማድረግ በዚህ ደረጃ የሚደረግ እንቅስቃሴ ምልህ እንደ አገር ማለት resource ኣችን allocate የምናደርግባቸው ነገሮች አሉ አይደለም? Priority የሚሰጣቸው ነገሮች ምናልባት ከዛ አንጻር ምንድን ነው?
አንተ ዳዊት ትቀልዳለህ። አንተ የሀብት ብክነት ነው ያሳሰበህ። እኔ የተሻለ ነገር ልንገርህ። ለዳንኤል ተብሎ የቴሌ server breach የሚደረግ ከሆነ ይህ ትልቅ የብሔራዊ ደህንነት ጉዳይ ነው። የአረብ ኤሚሬቱ ሰው እየመጣ ጊዜ ምን ይሆን የተከፈተው? የብሔራዊ ባንክ ካዝና ይሆን ወይ ደግሞ እሱ እንኳን ባዶ ይሆናል። እንግዲህ አሁን ቤተ መንግስት ምን የተሰራበት ባዶ ነው ወይስ የውጭ ጉዳይ ያሉ የቆዩ ሰነዶች ሆኑ እየተከፈትላቸው ወይስ ጠቅላይ ሚኒስትር ጽሕፈት የሚገኙ ሰነዶች ሆኑ ወይስ የብሔራዊ ደህንነት መረጃዎች ሆኑ ምን ይሆን የተበረበረው ለአረቦች ተብሎ ማለት ነው ወይ ለአሜሪካኖች ተብሎ? አሁን ያን ነው ማየት ያለብህ። የቴሌ server ቅድም ብያለሁ። እኔ ፌስቡክ account አንደኛ ነገር ዋናው ኢሜይሉ ነው። ኢሜይልን secure አድርጌያለሁ። ፌስቡክ account ላይ ቅንጥብጣቢ chat ምናምን ታገኝ ማለት የረባ ነገር አይታገኝም። ፋቢል እኔ ላይ ለማሾፍ ምናምን ነው የሚያገለግለው። ለዛውም ከያዙት ማለት ነው፣ ከተሳካላቸው እኔ ላይ mood ለመያዝ ለማሾፍ ነው። ብዙም እንትን አይደለም ማለት እኔ አንድ ተራ አክቲቪስት ነኝ። ምንም ማለት ምንም የሚፈጥረው ነገር የለም። ትንሽ ኢሜይል ቢሳካላቸው ነበር የሚሻላቸው በመሰረቱ። ከዛ ውጭ follower ኡን ደግሞ እኔ ድጋሚ ያገኘዋለሁ። ደግሞ ያን ያክል ጭንቀትም የለብኝ፣ follower ኡ ጭንቀት የለብኝም። ስለዚህ በመሰረቱ ምንም ትልቅ ትርጉም ያለው አይደለም ከኔ አንጻር አይደለም ግን መታየት ያለበት። ለዚህ ተብሎ የቴሌ server ይህ ትልቅ የብሔራዊ ደህንነት ጉዳይ ነው። የቴሌ server አብይ በዳንኤል ስለተበሳጨ ተብሎ፣ ስለተነኮሰው ተብሎ የቴሌ server ከተከፈተ የአረብ ኤሚሬቱ ልዑል የመጣ ጊዜ ምን ይሆን የተከፈተው? ምን አይነት መዝገብ ይሆን ወጥቶ የተሰጣለት? አሜሪካኖች ደህንነት ቢሮ እንዳሉ ራሳቸው ቅርብ ጊዜም ያው ዜና ሚዲያ ላይ አንብበናል አይደል? በየቦታው ሰዎች መድበን የኢትዮጵያን ለውጥ እያገዝን ነው ብለዋል። ስለዚህ ምን አይነት ፋይል ይሆን ለእነሱ የተገለጠ ያለው? በዚህ perspective ነው ማየት ያለብን።
ይህ ማለት የሀገሪቷ ብሔራዊ ደህንነት ተቋማት ከነዛ ውስጥ ቴሌ server አንዱ ነው። እነ ደህንነት ሌላ ተቋሞች ናቸው። እንደዚህ እንደዚህ ብሔራዊ ባንክ፣ የጠቅላይ ሚኒስትር ጽሕፈት ቤት እንደዚህ የምትላቸው sensitive key የሆኑ ቦታዎች አሉ። የመንግስት የልማት ድርጅቶች የሂሳብ ሰነድ፣ የአየር መንገድ የሂሳብ ሰነድ እንደዚህ እንደዚህ እነዚህ ማን ነው አሁን እንደፈለገ እንትን እያለባቸው ያለው? የሆነ ሰው ሲያወራ ከጠቅላይ ሚኒስትሩ ጋር አንድ 15 ደቂቃ ስላስደሰተው ተደውሎ በቃ የፈለገውን ፋይል እየተባለ ነው ማለት ነው ያለ ነው። በዛ logic ነው የምታስበው።
እንግዲህ እንዳልከው account ኡ hack መደረጉ አዲስ account ም ከፍተህ እንደ አዲስ መንቀሳቀስ ትችላለህ። ብዙም ከባድ ጉዳይ አይደለም። ከንግግርህ እንደተረዳሁት ምናልባት አገር ላይ ከሚያደርሰው damage አንጻር እሱ ይመስለኛል ትልቁ concern እና really ግን really
አንድ ነገር ግን ምን ይመጣል መሰለህ፣ አሁን ማወቅ ያለብህ ነገር ማለት ነው፣ እንደዚህ ወጥ መንግስት በሌለበት ሁኔታ የቴሌ server በዚህ መልኩ access ሲደረገ መሆኑ አሁን ለእኔ ምንም ግድ የሌለው ሰው፣ ጭራሽ እንዲያውም እኔን የሚጠላኝ ሰው ሁሉ ይህን ጥግውን ይዞ እያስተዋለ ነው ያለው። ሰዎች አሁን ምንድን ነው የሚያደርጉት? በኢትዮ ፌስቡካቸውን ሌላ account ኣቸውን ከቴሌ ስልክ ጋር ማያያዝ ያቆማሉ ማለት ነው። ወይ satellite phone መጠቀም ይጀምራሉ፣ ወይ ውጭ ሀገር ሲወጡ ለዱባይ የትም ሲሄዱ በሚያወጡት ስልክ መጠቀም ይጀምራሉ። ሰዎች actually እንደዛ እንዲያደርጉ ነው የምመክረው። ወይ ደግሞ ሌሎች መንገዶች መጠቀም ይጀምራሉ። ቴሌ bypass መደረግ ይጀምራል ማለት ነው። ቴሌ እንዳይሰልልህ ፈርተህ የውጭ መንግስት ይሰልልሃል ማለት ነው። ይህ ደግሞ ለሀገሪቷ ራሱ አደጋ ነው። ይህ የሚያደርጉት ከኔ በፊት ለማን እንዳይመስልህ ሚኒስትሮች ናቸው የሚያደርጉት። በቀጣዩ ራሱ ታያለህ። እቺ አሁን እኔ የሚጠሉኝ ሰዎች ሊሆኑ ይችላሉ፣ ለውጥ የለውም። እኔ መውደድ መጥላት ጋር እያያዝም ይሄ ግን ይህን ሲያዩ አሀ ለካ ነገ ከሰውየው ጋር እንትን ብል የሆነ ስብሰባ ላይ ብናገረው በማግስቱ ስልኬን ይጠልፈዋል ወይ ደግሞ ተጠልፎ ሊሆን ይችላል አሁንም ይሉና ዱባይ ለስራ ሲላኩ ሌላ ሲም ካርድ አውጥተው ይመጣሉ ማለት ነው። ከዛ ወይ ደግሞ ናይሮቢም ሄደው ይሁን ወይ ኬንያም ሄደው ሌላ ስልክ ያወጣሉ። ከዛ በኋላ የእነሱን የስልክ ልውውጥ ኬንያ ታዳምጠዋለች ማለት ኢትዮጵያ መንግስት እንዳያዳምጠው ሲባል አሁን ሁለት ኪሳራ ማለት ነው። ይሄ አሁን በቀጣይ የሚሆነው ነገር ያ ነው። ከዛ ውጭ ደግሞ ሁሉም በጎን ወጥ መንግስት የለም። አሁን ሁሉም በጎን በ private agency ዎች ሁሉ እየተጠቀመ እንዴት እንደሚጠልፍ ተመሳሳይ ነገር እንዴት እንደሚያደርግ ነው ማቀድ የሚጀምረው። ስለዚህ ይሄ this Pandora box፣ ይሄ እንደ ነቢይ ቁጠረኝ ከፈለክ ታያቸዋል በቀጣይ ወራቶች ውስጥ። አሁን ይሄ እንትን ማይል ነው፣ spiral እንትን ነው የሚጀምረው። አንድ ጀመርክ፣ አንድ ይህን መንገድ ከፈትክ፣ ከዛ በኋላ በቃ እንደ ቅቡል እንደ ተቀባይነት እንዳለው ነገር ነው፣ ተቀባይነት እንዳለው ነገር ከዛ በኋላ የሚቆጠረው። ስለዚህ ከዛም perspective ማየት የሚገባ ይመስለኛል። ያው ይሄን እንኳን ያው እየሳቅኩ ማየው ነገር ነው የሚሆነው፣ ብዙ አያስበኝ። ምክንያቱም ሰዎች አላማ የሀገሪቷን ተቋማት ማፍረስ ከሆነ የቀራቸው እንግዲህ ቴሌና አየር መንገድ ይሆናሉ። ያው ይቀጥሉበት።
ግን የጠቅላይ ሚኒስትር አብይ መንግስት በዛ ደረጃ የአገሪቱን ሁኔታ አጠቃላይ ቅድም ባልከው አይነት ስጋት እንደዛ አይነት ነገር ታይባቸዋለህ፣ እንደዛ ሊያደርጉ ይችላሉ የሚል assessment አለ ከምታያቸው ነገሮች አንጻር? እንደዛ ከሆነ ደግሞ ምንድን ነው የሚታይህ እንደ አገርስ በቀጣይ?
የግድ እኮ ላድርግ ብለው ሆነ ብለው ማድረግ አያስፈልጋቸውም። በአጠቃላይ ረጅም ጊዜ ካላሰብክ impulsively በዛ በግል በሆነና በስሜታዊነት ከሆነ የምታደርገው፣ ልክ ምን ልበልህ፣ አንድ ነገር በአጭር ማለት ዛሬን እያሰብክ ከሆነ የምታደርገው የዛሬ ሳምንት የሚያመጣውን ውጤት ካላሰብክ ውጤቱ ከፍተኛ አደጋ ይሆናል፣ ከፍተኛ አደጋ ያመጣል። ይሄ እነዚህ የተቋማት ማፍረስ እስካሁን በተከታታይ እየተደረጉ ያሉት የተቋማት ማፍረስ እና የሀገር ማፍረስ ድርጊት ከአቅም ማነስ እና አርቆ ካለማሰብ የመጡ ናቸው በዋናነት። ከዛ አለፈ አሁን ኢትዮጵያን ላፍርስ የሚል እቅድ ይዘው ቁጭ ብለው ፕሮጀክት ይዘው እየሰሩ ነው ወይ አላቅም። ግን እንደዛ ብሎ ለመገመት ነው በቂ ምክንያት የለኝም። ወይ ደግሞ ማለት እንደዛ ማሰብ አልፈልግም፣ አያስፈልገኝም። ማለት too much speculation፣ ብዙ ግምት ነው እሱ። ያን ሁሉ ማስገመተኝ ተጨባጭ በሆነ ነገር ለመገመት የቻልኩኝ ዛሬ አንድ ነገር ተብሎ የዛሬ ወር ሌላ ነገር እየተባለ እርስ በርሱ የሚጋጭ ነገር ማለት ነው እያየ ከአቅም ማነስ እና ከአርቆ አለማሰብ ዛሬን ሳምንቷን ወይ ወሯን እንዴት አልፋታለሁ ከሚል በጣም ቁንጽል ከሆነ አስተሳሰብ የሚመነጭ ነው ብሎ ማሰብ ይቀላል ትልቅ conspiracy ከማሰብ ይልቅ። ስለዚህ ተጨባጭ ሁኔታው ያን ነው የሚያሳየው። ተጨባጭ ሁኔታው እኮ ምን አሁን እኮ ምን ያልተፈጠረ ነገር በሁሉም ዘርፍ እኮ ስታይ ከፍተኛ ቀውስ ውስጥ ነው ያለ ነው። ይሄ ቀውስ ደግሞ ባለፈው 11 ወር የተፈጠረ፣ ባለፈው 12 ወር ውስጥ የተፈጠረ ነው እንጂ በፊት የነበረ አይደለም። በፊት የነበሩም አሉ። ነገር ግን እነዚህ escalate ያደረጉ ነገሮች በሙሉ ያለፈው 12 ወራት ድርጊት፣ ያለፉት 12 ወራት ድርጊት ቀጥተኛ ውጤት የሆኑ ናቸው በርካቶቹ። ስለዚህ ተጨባጭ ነገሩም ያን ያሳያል። መነሻው ተጨባጭ ነገሩም ያው አገር ተቋማት እየፈረሱ እንደሆነ ያሳያል። መነሻውም ደግሞ ወይ ደግሞ ምንጩ ምንድነው ብለህ ስታስብ በዋናነት አርቆ አለማሰብና አቅም ማነስ ናቸው። ስለ ሀገሪቷ ምን ይታያል? የአገሪቷ እንግዲህ ያው የተንገጫገጨች በዚህ መልኩ እየባሰባት መሄዱ አይቀርም። ነገሮች እየተባባሱ ነው የሚሄዱት። ቶሎ ይሻሻላሉ የሚል ሀሳብ የለኝም። እንግዲህ በዚህ መካከል ምናልባት የተሻለ ለሀገራቸው የሚቆረቆሩና የተሻለ መንፈስ ጽናት ያላቸው ሰዎች ወደፊት መጥተው ሀገሪቷን ይታደጓት ይሆናል በአንድም በሌላ መንገድ ብዬ አስባለሁ። የግድ ማለት የሚስማሙ ሰዎች መሆን የለባቸውም። ግን ከተየ ማህበረሰቡ ህብረተሰቡን የሚወክሉ አቅም ያላቸው ራቅ አድርገው የሚያስቡ ማለት የየራሳቸው ማህበረሰብ ጥቅም ያስቡ ከፈለጉ፣ ነገር ግን ተሰባስበው ተነጋግረው ምን ይሁን ማለት የሚችሉ ሰዎች ተሰብስበው ሀገሪቷን የማስቀጠል አደራቸውን እንደሚወጡ እጠብቃለሁ። በዚህ ሂደት ውስጥ የአብይ ሚና ምን ይሆናል? እግዚአብሔር ነው የሚያውቀው።
መልካም፣ እንግዲህ ያው በማህበራዊ ሚዲያ ላይ actively ትጠቀማለህ፣ ብዙ follower ኦችም እንዳሉ አውቃለሁ ና ከዚህ አንጻር ከራስህ ልምድ በመነሳት ምን ጥንቃቄ መደረግ አለበት፣ በተለይ አክቲቪስቶች ምን ምን ጥንቃቄ ማድረግ አለባቸው የሚለውን ነገር በሱ እናጠናቅቅ።
በመጀመሪያ ደረጃ ቀደም ብዬም እንዳልኩት አሁን ያለው መንግስት ወይም ቡድን ኃላፊነት የጎደለው በመሆኑ ማንኛውም ነገር ሊደረግ ይችላል። ማንኛውም ደረጃ አለው። በአንድ ሰው ወይም በጥቂት ሰዎች ስሜትና እልህ ወይ ደግሞ ስስ ቆዳ ላይ የተመሰረቱ ናቸው ብዙ ውሳኔዎች። ስለዚህ ምንም ነገር ሊደረግ ይችላል ከሚል መነሻ ተነስቶ መጠንቀቅ ያስፈልጋል። ከዛ ውጭ ቀጥታ ከዚህ ከፌስቡክ ጋር በተያያዘ ያው የኢትዮ ቴሌኮምን ስልክ ቁጥር ፌስቡክ ላይ የሚሆን ሌሎች application ኖች አለመጠቀም ማስወገድና በዛ ፋንታ አስተማማኝ የሆኑ የኢሜይል አይነቶች አሉ፣ እነሱን መጠቀም ነው የሚሻለው። Even ጂሜልም ደህና ናቸው፣ ግን የተሻሉ ጥንካሬ ያላቸው ኢሜይሎችን ያው የ IT ባለሙያዎችን እየጠየቁ አሁን በአደባባይ መናገሩ ብዙ አስፈላጊ አይደለም። እነዛን መጠቀም፣ በተቻለ መጠን VPN መጠቀም፣ በአጠቃላይ መንግስት ሊቆጣጠረው የማይችል ከተማ መንግስትም ስለሌለ ሊቆጣጠራቸው የማይችሉ የጥንቃቄ ስልቶችን መጠቀም እና የመሳሰሉ ነገሮችን ማድረግ፣ በተቻለ መጠን መንግስት የማያውቀው ስልክ ለመጠቀም መሞከር። Even የኢትዮ ቴሌኮም ስልክም ቢሆን normally የማያውቀው ሁለተኛ አማራጭ ስልኮች መያዝ ጥሩ ናቸው። ከኔ account ጋር ደግሞ ግንኙነት የነበራቸው ሰዎች ለክፉም ለደጉም recover ልናደርገው እንችላለን። ባናደርገውም ብናደርገውም ግን just block አድርጉት። Block ማድረጉ ለመልእክት ጥንቃቄም ጥሩ ነው። ያው እኔን ሰበብ አድርገው ሌላ አይነት ጥቃት እናንተ ላይ ለመፈጸም እንዳይመቻቸው message ማለት ልክ በማንኛውም ሰዓት account ኡ online ከመጣ block ማድረግ ነው ያለባችሁ። Block ካረጋችሁት you are safe። ከዛ በኋላ እኔ በምን መልኩ እኔን ታገኛላችሁ የሚለው እሱ በራሱ ጊዜ ይደርሳል። እሱ ብዙ የሚያስጨንቅም አይደለም። ዋናው በአሁኑ ሰዓት መንግስት አለ ማለት ስለማይቻል ይህን ሰበብ አድርገው ሌሎች ሰዎች እንዳያንገላቱ እዛ ላይ ነው መጠንቀቅ የሚያስፈልገው ላለው።
አመሰግናለሁ።